ኢና ሊላሂ ወኢና ኢለይሂ ራጂኡን። አንዲት እናት አራት ልጆቿን አፍና ገደለቻቸው በድግምት ምክንያት። አላህ ሱብሃነሁ ወተዓላ ከእንደዚህ አይነቱ ስቃይ፣ ከእንደዚህ አይነቱ የዘላለም ጸጸት ይጠብቃችሁ። በጣም በጣም ያሳዝናል። ይሄ እንኳን ለቤተሰብ ለሰሚ ለአዳማጭ ትልቅ ህመም ነው። እንደዚህ አይነት ክፉ ስራ የምትሰሩ፣ የሰው ልጆችን ህይወት የምታመሰቃቅሉ ሰዎች አላህ ሱብሃነሁ ወተዓላ የእጃችሁን ይስጣችሁ። እንግዲህ እናት ወደ እስር ቤት፣ ልጆች ወደማይመለሱበት አኬራ ሄደዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተረፈ ይበልልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ውድ ቤተሰቦች እንግዲህ እንደሰማችሁት አንዲት እናት አራት ልጆቿን አፍና ገላቸዋለች። እንግዲህ እሷ ታማሚ ናት። ድግምት ተደርጎባት ምንም የምታደርገውን አታውቅም ማለት ነው። አራት ልጆቿን ከገደለቻቸው በኋላ ለባል ደውላ ልጆች ሞተዋል ብለው ስትነግረው ባል ወደ ስራ ቦታ ነው። ከስራ ቦታ ጎረቤት ሄዳችሁ እዩ ብሎ ጎረቤት ሊያይ ወደ ቤት ሲመጣ ልጆቹ ወድቀው ነው የተገኙት ማለት ነው። በጣም በጣም ያሳዝናል ሀቂቃ ማለት ነው። ይሄንን ነገር የሰማሁት ትላንትና ነው። ነገር ግን በምን ምክንያት እንደሞቱ ገና አልተነገረም፣ አልተወራም፣ አልሰማሁም ነበርና ዛሬ ግን እንደዚህ ወላሂ እኔ ብቻ አላቅም፣ ማመን ይከብዳል ሀቂቃ ማለት ነው። እናትየው አፍና እንደገደለቻቸው ድግምት ተደግሞባት ታማሚ እንደሆነች ነው የተናገሩት ማለት ነው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ከእንደዚህ አይነት ክስተት ይጠብቃችሁ ነው የምለው። በጣም በጣም ያሳዝናል። አስቡት፣ የወለደች እናት የወለደችው ልጆቿን አፍና ከገደለች በኋላ አሁን እቺ እናት ቢሻላት ደህና ብትሆን እንኳን ማለት ነው በህይወት ትኖራለች ወይ? የገዛ ልጆቿን እንደዛ ከገደለች በኋላ እሷስ በህይወት ትኖራለች ወይ? አስቡት። ትላንትና በልጆች የተሞላው ቤት በአንድ ቀን ባዶ መሆኑ ወላሂ ይሄ በጣም በጣም ያማል። በጣም ማለት ነው። ማለት እንኳን ለቤተሰብ እንኳን ለእናት ለአባት ለሌላው ለባዳው እንኳን እንዴት ይሄ ነገር እንዴት ያስደነግጣል! እንዴት አላቅም ብቻ ምን እንደምላችሁ ሀቂቃ አላህ ሱብሃነሁ ወተዓላ ሶብር ይስጣቸው። እናትም ከተሻላት አላህ ሶብር ይስጣት። እንግዲህ እናት ወደ እስር ቤት ገብታለች። ልጆች እንግዲህ ወደማይመለሱበት ሄደዋል። ለአባትየው አላህ ሶብር ይስጠው። እናትየውንም ደግሞ አላህ ሱብሃነሁ ወተዓላ አፊያዋን መልሶላት ምናልባት ህመሙን ችላው ከኖረች ማለት ነው። የእናት ነገር ታውቃላችሁ፣ እንኳን ራሷ አድርጋው ሌላም ሰው በሆነ አጋጣሚም እንኳን ልጆቿ ህይወቷቸው ካለፈ ጥንታ በቃ እድሜያቸው ሙሉ ሲያለቅሱ ሲያዝኑ ነው የሚኖሩት እናቶች ማለት ነው። እና እቺ እናት እንዴት ትቋቋመው ይሆን አላውቅም። ብቻ አላህ ሱብሃነሁ ወተዓላ እሱ ያመጣውን እሱ ራሱ ነው መላ የሚፈጥርለት። ምናልባት ጤናዋ ሲመለስ ሶብሩን የሚሰጣት ይሆናል ማለት ነው። ብቻ ወላሂ በጣም ልብ ይሰብራል ሀቂቀተን። እና እንደዚህ አይነት ነገር በሰው ልጆች የምታደርጉ፣ የሰው ልጆችን የምታሐስዱ፣ በሰው ልጆች ላይ ክፋት የምትሰሩ፣ በሰው ልጆች ላይ ድግምት የምትሰሩ፣ የሰው ልጆችን ህይወት የምታመሰቃቅሉ ሰዎች አላህ ሀያታችሁን ያመሰቃቅለው ማለት ነው። በዱንያ ያሳያችሁ፣ በአኬራ እንግዲህ ሁሉም የእጁን ያገኛል። ግን በዱንያ የሚያሳያችሁ ወላሂ በጣም በጣም ያማል፣ በጣም ያሳዝናል። እንግዲህ አላህ ሱብሃነሁ ወተዓላ ለቤተሰብ ሶብሩን ይስጣቸው። ያው እንግዲህ ልጆች ህፃን ልጆች ናቸው። ምንም አይነት እንትን የለባቸውም፣ ወንጀል የለባቸው። አንዱ የ13 አመት ልጅ፣ አንዱ ደግሞ የ9 አመት፣ የ6 አመት፣ የ3 አመት ልጆች ናቸው። እነዚህ ልጆች ህፃናቶች ናቸው። ምንም ወንጀል የለባቸውም። አላህ ሱብሃነሁ ወተዓላ ይዘንላቸው። አላህ ሱብሃነሁ ወተዓላ ለአባት፣ ለእናት፣ ለቤተሰብ ሶብር ይስጣቸው። በጣም በጣም ያማል ሀቂቀተን ማለት ነው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነቱ ነገር ይጠብቃችሁ ነው የምለው። አላህ ለእንደዚህ አይነት ሰዎች ደግሞ ልብ ይስጣቸው። አላህ ሱብሃነሁ ወተዓላ የራሳቸውን ኑሮ የራሳቸውን ነገር እንዲያዩ ያደርጋቸው ማለት ነው።
ብዙ ጊዜ እንደዚህ አይነት ነገሩ የሚፈጠረው ያው እንግዲህ ሀገራችን ታውቃላችሁ፣ በቅናት ቅናት የትም ሀገር ያለ ነው። ግን የእኛ ሀገሩ ቅናት፣ ምቀኝነት ከየትኛውም የባሰ ይመስለኛል። አንድ ሰው ሲያልፍለት በቃ የራሳቸውን ትተው እሱን ነው የሚከታተሉት። እንዴት አለፈለት፣ እንዴት በለጠኝ፣ እንዴት እንደዚህ ሆነ። ሱብሃናላህ። ነገ ሁሉንም ጥለነው ለምንሄደው ዱንያ ማለት ነው። ነገ አንዲች ነገር ሳንይዝ አፈር ብቻ በቃ ገቢያችን ያችን ብቻ ነጭ ጨርቃችን ነው ይዘን የምንሄደው እና ለዛች ዱንያ በቃ ሰው ልጅ ይህን ያህል ክፋት ይሰራል። ይህን ያህል በዚህ ደረጃ የሰው ልጅ ክፋት ይሰራል በሰው ልጅ ላይ ማለት ነው። አላህ ስብሃነ ወተዓላ ልብ ይስጣችሁ። በጣም ያማል ወላሂ። አላህ ስብሃነ ወተዓላ ለቤተሰቦቹ ሶብር ይስጣቸው። ይሄ እንኳን ለቤተሰብ ለባዳውም፣ ለአዳማጭ፣ ለሚዲያ ሰውም በጣም የሚያስደነግጥ ልብ የሚሰብር ነገር ነውና ቤተሰቦች የሚቋቋሙበት፣ በተለይ አባት የሚቋቋምበት እንዲሁም እናት አላህ ሶብር ይስጣቸው። አላህ ስብሃነ ወተዓላ እንግዲህ ካመጣው በኋላ እሱ ራሱ ያስችላቸዋል። አላህ ማንኛውም ነገር ሲያመጣ መፍትሄ አለው እና አላህ ሶብር ይስጣቸው ነው የምለው። አላህ ስብሃነ ወተዓላ ከእንደዚህ አይነት ከክፉ ሰዎች ይጠብቃችሁ። በያላችሁበት ሰላማችሁ ብዝት ይበል።